ጤና ይስጥልኝ፣ እንዴት አላችሁ? የተከበራችሁ የአማራ ሚዲያ ኮርፖሬሽን የኦንላይን ተከታታዮቻችን፣ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ዜናዎችን ያዘጋጀልን ምስጋናው ብርሃኔ ነው። እኔ ሳምራዊት ሙልጌታ ወደ እናንተ አደርሳለሁ። የአሚኮን የዩቲዩብ channel subscribe በማድረግ ይወዳጁ። ለኢትዮጵያ ክብርና ሉዓላዊነት በጀግንነት ለተዋደቀው የሰራዊት አባል ቋሚ መታሰቢያ ሊኖር ይገባል ሲሉ ብርጋዴር ጀነራል ካሳዬ ጨመዳ ገለጹ። ለኢትዮጵያ ክብርና ሉዓላዊነት በጀግንነት ለተዋደቀው የሰራዊት አባላት ቋሚ መታሰቢያ ሊኖር እንደሚገባ የቀድሞው የሀገር መከላከያ ሰራዊት ከፍተኛ የጦር መኮንን ብርጋዴር ጀነራል ካሳዬ ጨመዳ ገለጹ። የሀገር መከላከያ ሰራዊት ቀንን በማስመልከት በመከላከያ ጠቅላይ መምሪያ የተዘጋጀና እስከ ጥቅምት 18 2015 ዓ.ም ድረስ የሚቆየው የፎቶግራፍ አውደ ርዕይ በመከላከያ ሚኒስቴር ዋና መስሪያ ቤት በይፋ ተከፍቷል። በአውደ ርዕዩ መክፈቻና ጉብኝት ላይ የተገኙት የቀድሞው የሀገር መከላከያ ሰራዊት ከፍተኛ መኮንን ብርጋዴር ጀነራል ካሳዬ ጨመዳ ለኢትዮጵያ ዜና አገልግሎት እንደገለጹት መሰል ዝግጅቶች ብሔራዊ መግባባትን ለመፍጠር ከፍተኛ ትርጉም አላቸው። የኢትዮጵያ ሰራዊት በአጼ ምኒልክ ዘመነ መንግስት በአግባቡ ስለመደራጀቱ ከታሪክ መረዳታቸውን አስታውሰው በወቅቱ የተደራጀው በዓለም አቀፍ ደረጃ እውቅና ኑሮት በተለያዩ መገናኛ ብዙኃን ሽፋን ያገኘ እንደነበረም ገልጸዋል። አሁን ላይ የሰራዊት ቀን ታሪክን መነሻ አድርጎ በመከበር ላይ በመሆኑ ለሀገሩ እየተዋደቀ ላለው ሰራዊትና ለሁላችንም ደስታን የፈጠረ ነው ብለዋል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ አሸባሪው ወያኔ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገለጸ። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመላክቷል። አሸባሪ ወያኔ በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥር ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል የዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ መግለጫ አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሀሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም ሴቶችና ህጻናቶች ጉዳትና ሞት ዓለም አቀፍን ቁጣና ውግዘት ያመጣልኛል የሚል እንደሆነም አመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት እንደሆነም ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐንን ዜጎች ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆናቸውን ማስመልከታቸውንም አመላክቷል። አሸባሪ ወያኔ ንጹሐን ዜጎች አደጋ ላይ በመጣል ሀሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማዘጋጀት መገኘታቸውም ገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የወቅታዊ ሁኔታ መረጃ ማጣሪያ ምስሎቹ ሀሰተኛና በተባለው ቦታ ምንም አይነት እርምጃ አለመወሰዱን አስታውቋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። እንደ ሀገር ለወባ በሽታ ተጋላጭ በሆኑ 449 ወረዳዎች ከ19.7 ሚሊዮን በላይ አጎበር ተገዝቶ ስርጭት ተጀምሯል ሲል ጤና ሚኒስቴር ገልጿል። የጤና ሚኒስቴር ከአማራ ክልል ጤና ቢሮና ከክልሉ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር በባህር ዳር ዙሪያ ወረዳ በአንዳሳ ቀበሌ የወባ ሳምንትና የመኝታ አጎበር ስርጭት ማስጀመሪያ መርሃ ግብር እየተካሄደ ይገኛል። በመርሃ ግብሩ ላይ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ፣ የክልሉ ጤና ቢሮ ምክትል ኃላፊ አቶ አብዱል ከሪም መንግስቱ፣ የክልሉ ሕብረተሰብ ጤና ኢንስቲትዩት ምክትል ኃላፊ አቶ በላይ በዛብህና ሌሎች የክልልና የፌዴራል የስራ ኃላፊዎች ተገኝተዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ በዚህ ወቅት እንዳሉት የወባ በሽታ መከላከያ ላይ ትኩረት ባለመደረጉ እየተስፋፋ ነው ብለዋል። እንደ ሀገር 449 ወረዳዎች ለወባ በሽታ ተጋላጭ መሆናቸውንም ተናግረዋል። የማህበረሰቡን ንቃተ ህሊና ለማሳደግ በሁሉም አካባቢዎች ለአንድ ሳምንት የሚቆይ የአካባቢ ጽዳትና የአጎበር ስርጭት ማስጀመሪያ መርሃ ግብር ተጀምሯል። ማህበረሰቡ እየጨመረ ከመጣው የወባ በሽታ ስርጭት ራሱን እንዲከላከል አሳስበዋል። 16ኛው የኢትዮ ጅቡቲ የሚኒስቴሮች የጋራ ኮሚሽን ስብሰባ በአዲስ አበባ መካሄድ ጀምሯል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጀነራል ዳይሬክተር አምባሳደር ፍስሐ ሻውል በመክፈቻው ላይ ባደረጉት ንግግር ኢትዮጵያና ጅቡቲ ያላቸው ጠንካራ ግንኙነት አንስተዋል። የጋራ ስብሰባውንም በስትራቴጂክ ጉዳዮች ላይ ትኩረት አድርጎ እንደሚወያይም ጠቁመዋል። የጅቡቲው ልዑክ መሪ አምባሳደር ማሀዲ ኦቢሲ በበኩላቸው በሁለቱ ሀገሮች ባህል፣ ቋንቋና በሌሎች ዘርፎች ጠንካራ ግንኙነት ያላቸው መሆናቸውን አንስተዋል።
በመድረኩ ሙያተኞች የሁለቱን ሀገራት የምጣኔ ሀብትና ሌሎች ዘርፎችን የበለጠ ማጠናከር በሚቻልባቸውና የሚስተዋሉ ችግሮች ላይ ተወያይተው መፍትሄ ያመላክታል ተብሎ እንደሚጠበቅም ተመልክቷል። በምጣኔ ሀብትና ፖለቲካ እንዲሁም በትራንስፖርትና ሎጂስቲክ ጉዳዮች የትብብር መስኮችን ማጠናከር በሚቻልባቸው ጉዳዮች ላይ መምከሩን በስብሰባው ለውይይቱ የተያዙ አጀንዳዎች ናቸው። በቀጠናውና ዓለም አቀፍ ጉዳዮች፣ በምጣኔ ሀብት ትስስር፣ በሕግና ፍትህ፣ በስደትና በፖለቲካ የትብብር መስኮችና ሌሎች ጉዳዮች ላይ በሚኒስቴሮች የጋራ ኮሚሽን ስብሰባ ላይ ውይይት ያደርጋሉ ተብሎ ይጠበቃል። በተመሳሳይ በምጣኔ ሀብት ዘርፍም በንግድ፣ በግብርና፣ በውሃና ኢነርጂ እንዲሁም በሳይንስ ጉዳዮች ላይ ሁለቱ ሀገሮች ትብብራቸው ማጠናከር በሚችሉባቸው ጉዳዮች ላይ ውይይት እንደሚደረግ የተያዘው መርሃ ግብር ያሳያል። በትራንስፖርትና ሎጂስቲክ ጉዳዮች የትብብር መስኮች፣ የወደብ ተያያዥ ጉዳዮች፣ የባቡር ትራንስፖርትና የማሪታይም ውይይት ከተያዙ አጀንዳዎች ውስጥ ይገኛሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አርበኝነታችን በልማት ስራችን መድገም አለብን አሉ። የአማራ ክልል ማዕድን ሀብት ልማት ቢሮ ከኢፌዴሪ ማዕድን ሚኒስቴር ጋር በመተባበር ያዘጋጀው ክልላዊ ማዕድን ኢንቨስትመንትና ልማት ንቅናቄ መድረክ በባህር ዳር እየተካሄደ ነው። የአማራ ክልል ማዕድን ሀብት ልማት ኃላፊ አቶ ኃይሌ አበበ እንዳሉት በክልሉ ልዩ ልዩ አገልግሎት የሚውሉ የማዕድን ሀብቶች ቢኖሩም ሳንጠቀምባቸው ቆይተናል። ባለፉት 3 ዓመታት በማዕድን ዘርፉ ያሉ ጸጋዎችን በማልማት የዜጎችን ተጠቃሚነት ለማሳደግና ከዘርፉ ሀገራዊ የውጭ ምንዛሬ እድገት ለማስመዝገብ በልዩ ትኩረት ተሰርቷል ብለዋል። የንቅናቄ መድረኩም በክልሉ ያሉ የማዕድን ሀብቶችን በማስተዋወቅና ያሉ ምቹ ሁኔታዎችን በማመላከት ዘላቂ የልማት ተጠቃሚነትን ለማሳደግ ዓላማ አድርጎ ተዘጋጅቷል ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ኢትዮጵያ የበርካታ ውድ ባለሀብቶች ባለቤት ብትሆንም ሀብቱን ሳንጠቀም በድህነት የምንታወቅ ሕዝብ ሆነናል ብለዋል። ይህን ተቃርኖ በመፍታት ከድህነት ለመውጣት ያሉ ጸጋዎችን ተጠቅመን ለሕዝብ ተጠቃሚነት መስራት ይኖርብናል ነው ያሉት። መንግስት ከቅርብ ዓመታት ወዲህ በሰጠው ልዩ ትኩረት የግብርና ዘርፉን ለማዘመንና ምርታማነትን ለማሳደግ የበጋ መስኖ ስንዴ ልማትን ጨምሮ አበረታች ውጤት እየተመዘገበ መሆኑንም አንስተዋል። ለልማት መሰረት የሆኑ የግብርና፣ የኢንዱስትሪና የማዕድን ልማትን በማሳለጥ ከድህነት መውጫ መሳሪያ አድርገን የመጠቀም ጅማራችንን ማሳደግ ይኖርብናል ሲሉ ጥሪ አቅርበዋል። አርበኝነትን የሚገልጸው በአውደ ውጊያ በሚደረግ ፍልሚያ ብቻ አይደለም ያሉት ርዕሰ መስተዳደሩ ያሉ ጸጋዎችን በመጠቀም በላባችን ሰርተን አርበኝነታችን በልማት መድገም አለብን ብለዋል። በዘርፉ የተሰማሩ ባለሀብቶች የማዕድን ሀብት ከድህነት መውጫ አንዱ ጸጋ መሆኑን በመረዳት እያደረጉ ላለው የልማት ተሳትፎ ቁርጠኝነትም ምስጋና አቅርበዋል። ርዕሰ መስተዳደሩ። ወደ ባህር ማዶ መረጃችን ስናልፍ ደግሞ የፊሊፒንስ ተማሪዎች የጸረ ኩረጃ ባርኔጣዎችን መነጋገሪያ ሆነዋል። የፊሊፒንስ ተማሪዎች ኩረጃን ለመከላከል በሚል ወደ መፈተኛ ክፍሎቻቸው አድርገዋቸው የገቡት ባርኔጣዎች ወይም ፊት መሸፈኛዎች በመላው ፊሊፒንስ ግርምትን ጭረዋል። ሌጋዚፕ በተሰኘው አንዲት ከተማ በሚገኘው ኮሌጅ ውስጥ የሚማሩ ተማሪዎች የጓደኞቻቸውን የፈተና ወረቀት እንዳያዩ የሚጋርድ ባርኔጣ ፈጥረው ይዘው እንዲመጡ ተጠይቀው ነበር። በዚሁ መሰረት ተማሪዎቹ በየቤታቸው ካሉ ቁሳቁሶች ባርኔጣዎችን አዘጋጅተዋል። አንዳንዶቹ ከእንቁላል መያዣ፣ ሌሎቹ ከካርቶን ኮፍያዎችን አዘጋጅተው በፈተና ክፍል ውስጥ ተገኝተዋል። ተማሪዎቹ ይህን እንዲያደርጉ ያዘዙት መምህር ተማሪዎቼ በሚያዝናናቸው መንገድ ታማኝነታቸው እንዲያረጋግጡ ስለፈለግኩ ነው ይህንን እንዲያደርጉ የጠየቅኩ ሲሉ ለቢቢሲ ተናግረዋል። በቢኮሎ ዩኒቨርሲቲ የምህንድስና ኮሌጅ የመካኒካል ምህንድስና ፕሮፌሰር የሆኑት ሜሪ ጆይ ማንዴ ሀሳባቸው በእርግጥም ውጤታማ ነበር ብለዋል። በጥቅምት ወር ውስጥ በሚደረገው በዚሁ ፈተና በመቶዎች የሚቆጠሩ የኮሌጁ ተማሪዎች ይህንኑ ጸረ ኩረጃ እርምጃ ተግብረዋል። ፕሮፌሰር ማንዴን ከዓመታት በፊት በታይላንድ ተመሳሳይ እርምጃ ተወስዶ መመልከታቸውና ይህም ለእርሳቸው ሀሳብ መነሻ እንደሆናቸው ተናግረዋል። የተከበራችሁ የአሚኮ የኦንላይን ተከታታዮቻችን የዕለቱ የኦንላይን ዜናዎቻችን በዚሁ አብቅተዋል። ሳምራዊት ሙልጌታ ነኝ። ጤና ይስጥልኝ።